የደም ግፊት ደም በደም ቅዳ ቧንቧዎች ወይም artery ላይ የሚያደርሰው ግፊት ሲሆን ይሄውም በሁለት ቁጥሮች ይገለጻል። የመጀመሪያው systolic የምንለው ልብ ደምን ለመግፋት በሚኮማተርበት ጊዜ የሚኖረው የግፊት መጠን ሲሆን፣ diastolic የምንለው ልብ ዘና በማለት ራሱን በደም በሚሞላበት ጊዜ የደም ስሮች ላይ የሚከሰት ግፊት መጠን ነው። የአንድ የጤነኛ ሰው የደም ግፊት systolic ኩ ከ90 እስከ 120 ሲሆን diastolic ኩ ከ60 እስከ 80 ነው። አንድ ሰው የግፊት ህመም አለበት የምንለው systolic ኩ ከ140 በላይ እንደዚሁም diastolic ኩ ከ90 በላይ ሲሆን ነው። በዚህ ርዕስ ስር ስለ ከፍተኛ የደም ግፊት ምልክቶች እንደዚሁም ከፍተኛ የደም ግፊትን ተከትሎ ስለሚመጡ መዘዞችና መከላከያ መንገዶች እንወያያለን። ዶክተር ሙልጌታ ነኝ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በመንስኤያቸው ላይ በመንተራስ ከፍተኛ የደም ግፊትን በሁለት ከፍለን ማየት እንችላለን። እነሱም መንስኤያቸው የማይታወቅ ወይም essential hypertension እና መንስኤያቸው የሚታወቅ ወይም secondary hypertension ብለን መክፈል እንችላለን። የተለያዩ ሁኔታዎች ለከፍተኛ የደም ግፊት ተጋላጭነትን ይጨምራሉ። ከነዚህም ውስጥ በእድሜ መግፋት፣ ከመጠን ያለፈ ውፍረት፣ የሰውነት እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ አልኮልን አዘውትሮና ከመጠን በላይ መጠጣት፣ እንደዚሁም ጨው የበዛበትን ምግቦችን መጠቀምና በዘር ጥቁር የሆኑ ሰዎች ተጋላጭነታቸው ከፍተኛ ነው። አብዛኛውን ጊዜ ከፍተኛ የደም ግፊት ያላቸው ሰዎች ምልክት ላያሳዩ ይችላሉ። ነገር ግን አልፎ አልፎ ደም ግፊታቸው ከመጠን በላይ ከጨመረ የተለያዩ ምልክቶችን ሊያሳዩ ይችላሉ። ከነዚህ ምልክቶች ውስጥ ከፍተኛ የሆነ የራስ ምታት፣ የእይታ ችግር ወይም ብዥ ማለት፣ ከፍተኛ የሆነ የድካም ስሜት፣ የደረት ህመም፣ ለመተንፈስ መቸገር፣ እንደዚሁም የልብ ምት መዛባትና ልባችን ሲመታ ለራሳችን መሰማት፣ ራስ መሳት፣ የሰውነት መስነፍ ወይም ለማውራት መቸገር፣ እንደዚሁም ማቅለሽለሽ ወይም ማስታወክ፣ በተጨማሪም ደም የቀላቀለ ሽንት መሽናት ሊሆን ይችላል። ከፍተኛ የደም ግፊትን ተከትለው የተለያዩ መዘዞች ሊከሰቱ ይችላሉ። ከነዚህም ውስጥ የልብ ድካም፣ ወደ ልብ ጡንቻ ደም የሚያዘዋውሩ ደም ስሮች መጎዳት ወይም coronary artery disease፣ እንደዚሁም በጭንቅላት ውስጥ የደም መፍሰስ ችግር ወይም ስትሮክ፣ የኩላሊት በሽታ ወይም chronic kidney disease እና የደም ቧንቧዎች በሽታ ወይም peripheral arterial disease ከዋነኞቹ ችግሮች ውስጥ ይጠቀሳሉ። ከፍተኛ የደም ግፊትን ለመከላከልና ለማከም የሚያገለግሉ የተለያዩ የኑሮ ዘይቤዎች አሉ። ከነዚህም ውስጥ ጨው የበዛበትን ምግቦችን አለመጠቀም፣ ይህም በቀን ውስጥ ከአንድ ሻይ ማንኪያ ያነሰ ወይም ከ2 ግራም በታች የጨው ፍጆታ እንዲኖረን ማድረግ፣ አትክልትና ፍራፍሬ፣ አነስተኛ ቅባት ያላቸውን የእንስሳት ተዋጽኦችና የአትክልት ዘይቶችን ማዘውተር፣ በተቃራኒው ጣፋጭ መጠጦችና ምግቦችን እንደዚሁም ቅባት የበዛባቸውን ምግቦችን አለማዘውተር፣ ከአልኮል ነክ መጠጦች ራስን መቆጠብ፣ ሲጋራና ሌሎች የቱንባ ውጤቶችን ከማጨስ መቆጠብ፣ በቂ የሆነ የአካል ብቃት እንቅስቃሴ ማድረግ፣ ይሄውም ቢያንስ በቀን ውስጥ ለ30 ደቂቃ በሳምንት ከ3 እስከ 5 ቀን ማድረግ። ከእንቅስቃሴዎች ውስጥ እንደ እርምጃ፣ ዋና፣ የሳይክል መንዳትና ሶምሶማ ማድረግ ይጠቀሳሉ። ከዚህም በተጨማሪ የሰውነት ክብደት መቀነስና ጤናማ የሆነ የሰውነት ክብደት እንዲኖረን ማድረግ ከፍተኛ የሆነ ደም ግፊትን ለመቀነስ እና ለማከም ያገለግላል። የዛሬም በዚህ ጨረስን። ሀሳብ አስተያየት ካለዎት comment ያድርጉልን። Subscribe በማድረግ ቤተሰብ ይሁኑ።